ከጠዋቱ 4 ሰዓት ተኩል ሲሆን በቴፕ የተቀዳው የልዑል አልጋ ወራሽ አዋጅ ቃል በኢትዮጵያ ሬዲዮ ለሕዝብ እንዲተላለፍ ትዕዛዝ ተሰጥቷል። የጀኔራል መንግስቱ ነዋይን ትዕዛዝ ያስተላለፉት ሻምበል አስራት ደፈረሱ ለጋዜጣና ፕሮፓጋንዳ መስሪያ ቤት ምክትል ሚኒስትር አምደ ሚካኤል ደሳለኝ የስቱዲዮ ሰዎችን እንዲያዘጋጁ ነግረዋቸዋል። የአዋጁን አስደንጋጭነት የተመለከቱት አምደ ሚካኤል ባይሆን ራሳቸው አልጋ ወራሹ ይንገሩኝ ሲሉ ተማጸኑ። አልጋ ወራሹ ያልወደዱትን ቃል አወጡ። ታዘዟቸው። ምላሻቸው ሆነ። ጀኔራል መንግስቱና ግርማሜ ነዋይ ራስ እምሩን አስከትለው መኝታ ቤታቸው ድረስ ሲመጡ ሰውየው ያለ ምርጫ ቀርተዋል። የታህሳስ 5 1953 ረፋድ የማይወዱትን መርዶ ለሕዝብ እንዲናገሩ አድርጓቸዋል። የንጉሱ ልጅ ሊያውም አልጋ ወራሹ የአባቴ መንግስት ወርዳለችና ለውጥ ተቀበሉ ሊሉ ዘመን ፈረደባቸው። የቀትሩ ዜና የተቀረጸውን ድምፃቸውን ይዞ በመሃል አዲስ አበባ ያስተጋባ ጀመር። ወታደራዊ ሙዚቃ ያጀበው ድምፅ እንዲህ አለ። ይህ ዛሬ የማሰማችሁ ድምፅ የኢትዮጵያ መንግስት አልጋ ወራሽ የልዑል መርዕድ አዝማች አስፋወሰን ድምፅ ነው። አዋጅ አዋጅ ተደጋገመ። የአስፋወሰን ድምፅ የኢትዮጵያ ሕዝብ ከ3000 ዓመታት በላይ የሆነ የሚታወቅ ታሪክ አለው ከሚል አረፍተ ነገር ጀምሮ ስለ በደል፣ ጭቆና ብዙ አሰማ። የመንግስት ለውጥ መደረጉንም አወጀ። አዲሱን መንግስት እርሳቸው ደሞዝ ብቻ እየተቆረጠላቸው ለመምራት መወሰናቸውንም ተናገሩ። ለባለጊዜው መንግስትም ድጋፋቸውን ገለጹ። ፈንቃዮቹ የንጉሱን ሰርዶ በአልጋ ወራሹ በሬ ይሉት ጨዋታን የተጫወቱት ይመስላል። የአባታቸውን ዙፋን በግድ የወሰዱት ሰው በአዲሱ ቦታ ላይ ሊቆዩ አልቻሉም። ንጉሠ ነገሥቱ ብራዚል ቢገኙም የታህሳሱ የመፈንቅለ መንግሥት ሙከራ ወደ ግርግርነት ተቀየረ። የንጉሡ ታማኞች የክቡር ዘበኛውን አመፅ ቀለበሱ። አልጋ ወራሹ ይሄ ቀርቶ ሌላ ንጉሥ የሚሆኑበት ግን ያላሰቡበት አጋጣሚ እንደሚመጣ ያኔ መገመት አልቻሉም። ከሐረር ይጀምራል ታሪካቸው። ሐምሌ 20 1908 ላይ በአስጠኚ ከሚገኝ ትምህርት በአባታቸው ስም እስከተሰየመው ተፈሪ መኮንን ትምህርት ቤት በቀለም ውለዋል። የፖለቲካ ሳይንስና የሕዝብ አስተዳደርን ያስጠናቸው የሊቨርፑሉ ዩኒቨርሲቲ ቆይታቸው በእንግሊዝ ሸጋ ጊዜን አሳልፎ መልሷቸዋል። ከዚያ ሕይወት ቀጠለ። ልዕልት ወለተ እስራኤልን አግብተው ልዕልት እጅጋየሁን አፈሩ። ሌላ የሞቀ ጎጆ ፍለጋ ከልዕልት መድፈሪያሽ ወርቅ አበበ ጋር ተጣመሩ። ዘርዓ ያዕቆብ፣ አምሃ ሥላሴ፣ ሌሎችም ተወለዱ። አባት ተፈሪ ቀዳማዊ ኃይለ ሥላሴ ተብለው ዘውድ ሲጭኑ እርሳቸው አልጋ እንደሚወርሱ ታወጀ። የወሎ ትግሬና ቤጌ ምድር ገዥም ሆነው ያውቃሉ። የኢትዮጵያ ቀይ መስቀልንም መምራት ችለዋል። የጣሊያን ወረራ ከአባትና ከንጉሳቸው ጋር አሰድዷቸዋል። ከኢየሩሳሌም እስከ እንግሊዟ ባዝ አባታቸውን ተከትለዋል። የሀገር ቤት አርበኞችን ትግል በዲፕሎማሲ ለመደገፍም ጥቂት ዕድል አግኝተዋል። ነፃነቷ ለዓመታት የተፈተነባትን ሀገራቸውን የማየት አጋጣሚ ያገኙትም ከስደተኛው አባታቸው ጋር ነበር። 1964 ላይ ግን አንድ ያልታሰበ እክል ሆነባቸው። ጭንቅላታቸው ውስጥ ደም ፈሰሰ። ፈታኙ ስትሮክ አገኛቸው። ጤና ተዛባ። ስዊዘርላንድ ሄዶ ሕክምና መከታተል ግድ ሆነ። አካላቸውን ከሚያስታምሙባት ሀገር ሆነው አእምሯቸውን የሚያሳምም ዜና ቀን ከቀን ማየት ጀመሩ። ከሀገር በወጡ በ2 ዓመታት ውስጥ አብዮት ይሉት ነውጤ ኢትዮጵያን አምሷል። የአባት ንጉስነትም የእርሳቸው አልጋ ወራሽነትም ተረት ተረት መሆኑን ከሩቅ ሰሙ። ወጣቶች የመሩት ማዕበል የአዛውንቶችን የዘውድ ስርዓት ገረሰሰ። አልጋ ወራሽ መርዕድ አዝማች አስፋወሰን የሕክምና ጉዟቸው ወደ ስደት ተለወጠ። ከስደትም ስዊዘርላንድን ትተው ለንደን እንግሊዝ ገቡ። ያኔ አንድ ግዙፍ ውሳኔንም ወሰኑ። ሚያዝያ 7 1966 የወጣው የኒውዮርክ ታይምስ ዘገባ ቀዳማዊ ኃይለ ሥላሴ ተከታያቸውን ስለማሳወቃቸው የሚገልጽ ነው። በንግስናቸው አህዱ አልጋ ወራሽ ያሉት ልጃቸው ታሟል። ስለሆነም ለአልጋ ወራሹ ሌላ ወራሽ መሰየም ነበረባቸው። የአልጋ ወራሹ ልጅ ልዑል ዘርዓ ያዕቆብ ትክክለኛው ምትክ መሆኑን በትንሣኤ ሰሞን ንግግራቸው መግለጻቸውን ጋዜጣው ያትታል። ከየካቲት ጀምሮ በተገመቱም ባልተገመቱም ለውጦች ውስጥ ላለችው ኢትዮጵያ የዘውድ ስርዓቱ እንዲቀጥል ያሰቡ ይመስላል የሚለው ጋዜጣው የሹመቱ ዕጣ ፋንታ ግን አጠያያቂ መሆኑን ከትቧል። አብዮቱ የምሩን እንደገፋ ሲታይ፣ የዘውድ ስርዓቱም እንደወደቀ ሲታወቅ አልጋ ወራሽ አስፋወሰን ከህመማቸው ጋር እየታገሉ በለንደን ስደተኛ የዘውድ መንግሥት አቋቋሙ። አልጋ ወራሽነታቸውንም ወደ ንግስና ቀየሩ። 226ኛው የሰለሞን ስርወ መንግሥት ንጉሠ ነገሥት የተባሉት ስደተኛው ንጉሥ የንግስና ስያሜያቸውም ቀዳማዊ አምሃ ሥላሴ ሆነ። እንደ ጃፓንና ዩናይትድ ኪንግደም አይነት ስልጡን ሕገ መንግሥታዊ የዘውድ ስርዓት ለመመስረት እንደሚታገሉም አወጁ። ልጃቸውን ልዑል ዘርዓ ያዕቆብንም አልጋ ወራሽ አድርገው ሾሙት። መጋቢት 1981 ላይ የተወሰነው ውሳኔ የአሜሪካ ጉዞን አስከተለ። ጥቅምት 1982 ላይ ሞዓ አንበሳ የተባለ የዘውድ ንቅናቄ ተመሰረተ። የዙፋኑ ሕጋዊም ታሪካዊም ወራሽ እርሳቸው በመሆናቸው ሕዝብ ንግስናቸውን እንዲቀበል ጠየቁ። ንጉሥ አምሃ ሥላሴ ቀዳማዊ በዋሽንግተን አካባቢ ካሉ የዘውድ ቤተሰቦችና ደጋፊዎችም ጋር መመካከር ስራቸው አደረጉት። የ64ቱ ህመም ግን ሙሉ አካላቸውን እንደ ልብ እንዳያዙበት አድርጓቸዋል። የ80 ዓመት ዕድሜያቸውም ለእንደ ልቡ ጉዞ አልተመቸም። ህመም ከድካምና ከእርጅና ጋር ተባብሮ ፌርፋክስ ቨርጂኒያ በሚገኘው ፌር ኦክስ ሆስፒታል አስገባቸው። የመጨረሻው ንጉሥ ህልፈትም ሆነ። ጥር 1989 የሆነው ሞት ፌርፋክስ አላስቀራቸውም። ቅድስት ሥላሴ ቤተ ክርስቲያን ከወንድሞቻቸው ጋር ጥር 25 1989 በዕለተ ሰንበት አስክሬናቸው አረፈ። ንግስናቸውን ትቶ ሀገር አስክሬናቸውን ተቀበለ። ልዕልት መድፈሪያሽ ወርቅና ልዑል ዘርዓ ያዕቆብ ለእረፍታቸው ከጎናቸው ነበሩ። ጆርጅ ኮፕሊ በኢትዮጵያ ንጉሣዊ ሥርዓት ላይ በጻፈው መጽሐፍ የቀድሞውን አስፋወሰን የኋላውን አምሃ ሥላሴ የኢትዮጵያው የመጨረሻው ንጉሠ ነገሥት በማለት ይገልጻቸዋል።